ሰላም ሰላም ውድ የባህራን ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላም፣ ፍቅር፣ አንድነትን ለእናንተ ይሁን። ሰላም ለሀገራችን እላለሁ። በያላችሁበት ሰላም አንድነትን ከእናንተ ጋር ይሁን እላለሁ። ዛሬ እንግዲህ ምን ልትሰራ ምን ልትነን መጣ ካላችሁኝ፣ ዛሬ እንግዲህ የእኔ ቤተሰቦች ጨዋ ናችሁ። የአንዳንድ ቤተሰቦች ወይ ደግሞ የአንዳንድ ዩቲዩበሮች ቤተሰቦች ልበላችሁ በጣም ትሳደባላችሁ። ግን ለምን እንደሆነ አላውቅም። እኔ ብዙ ጊዜ ተናግሬያችኋለሁ። ማለት commentator ወይ ደግሞ ሚዲያ የምትከታተሉ የምንከታተል ሰዎች ግራ የሚገባኝ ነገር ምን እንደሆነ በቃ አላውቅም። ሰው ሰውን ለማስቀየም መቸኮል እንግዲህ ምን አይተህ ነው ካላችሁ comment ላይ ስንጽፍ ወይ ደግሞ የሆነ ሀሳብ ስንሰጥ ሰዎችን እንግዲህ ሰዎች የሆነ ነገር ሲለቁ ሰዎች ይማሩበታል ብለው ነው። እንግዲህ እኔም YouTuber ነኝ። እኔ ስለቅ ይማሩበታል ወይ የሆነ ነገር ትምህርት ይወስዱበታል ብዬ ነው ከዛ ወደ ሚዲያው የምመጣው ማለት ነው እንጂ ማይጠቅም ከሆነ ምንም ዋጋ የለውም ማለት ነው። ስለዚህ እባካችሁ እባካችሁ ተመልካቾቻችን ልበላ፣ የእኔ ተመልካቾች ጨዋ እንደሆናችሁ አውቃለሁ። በእውነት አትሳደቡ። እስከ ዛሬ ያው ስድብ አልገጠመኝም። ያው ብትሰድቡኝ በጣም እንደምሰድባችሁ ታውቃላችኋል። ስለዚህ አትሳደቡም፣ ጨዋ ናችሁ የእኔ ቤተሰቦች። ግን አንዳንድ በይክሩና በወንድማችን ቢኒ ኢትዮቲጂ በለቀቀችው ላይ comment ስትጽፉ የነበራችሁ ነበራችሁ። ማለት በቃ አንዳንዴ የሆነ ማይገባ comment ኦች ካልተመቸ ሰው እንግዲህ ሰውን ለማስቀየም እንግዲህ ማህበራዊ ድረገጽ እንግዲህ ኃጢአት እኮ ነው። ሰውን መስደብ ኃጢአት ነው፣ ወንጀል ነው። ስለዚህ ሰውን ለመስደብ ወደ ሚዲያ መጥተን ኃጢአትን ሸምተን መሄድ አለብን። ሚዲያው እኮ እኛ ልንቆጣጠረው ይገባል ማለት ነው። እኛ በእኛ ቁጥጥር ስር ልናውለው ይገባል እንጂ እሱ እኛን ሊቆጣጠረን ሊገባ አይችልም። እሱ መቆጣጠር መቻል የለበትም። ስለዚህ ያኔ አሁን እሱ ሲቆጣጠረን ነው አይምሯችን እሱ ሲቆጣጠረን፣ ከስሜት ነፃ ደግሞ መሆን አለብን። አንድ ነገር ስናይ ከስሜት ነፃ ሆነን ማየት አለብን። ስለዚህ ብዙ ጊዜ ያልሆነ ስድቦች፣ ተገቢ ያልሆኑ ነገሮች ምንናገር ሰዎች አለን። ስለዚህ እንረፍ። ለምን ሚዲያው ላይ እንግዲህ ዓለማችን እያየነው እኮ ነው። ስንት መከራ ችግር እየደረሰብን ነው ማለት ነው፣ በራሳችን ኃጢአት ማለት ነው፣ በእኔና በእናንተ። ስለዚህ ስድብ መልካም አይደለም። ለምሳሌ comment ላይ ላንብብላችሁ የተሰደበው ስድብ ለምሳሌ ኧረ ተውት ይቅርብኝ፣ ለምን አሁን እንደዚህ ሆነ ማለት አሁን እኔ ለማለት የፈለኩት በተለይ ጭብጡና ዋናው ነገር ምንድን ነው? ስድብ ለማንም አይበጅም። ብንችል አይተነው መልካም ከሆነ ለሰዎች እናካፍለው፣ መማር አለብን በህይወታችን ከዛ ታሪክ እንማርበታለን ወይ ብለን መውሰድ ብንችል ደግሞ ሌላ ገፋ ባለው ነገር ሰዎች ተጣልተው ከሆነ ለማስታረቅ መሄድ መግፋት መሄድ አለብን ማለት ነው። ባህራን ቲዩብ እየተሳሳተ ከሆነ በውስጥ መስመር ገብቼ ልንገረው ማለት ችግሩ። መጀመሪያ ግን ያው ሰው የሰውን ጉድፍ ከማየቱ በፊት ራሱ ላይ ያለውን ጉድፍ ይህ ነው የሚባለው። ያው እንግዲህ አብዛኞቻችን ሰዎች እኛ የሚታየን የሰውን ክፍተት ነው፣ እኛ ላይ ያለው ነገር አይታይም። እያንዳንዱ ግንባሩ ላይ ቢጻፍ ጉዱን ፈርቶ ነበር ማለት ነው። ስለዚህ እያንዳንዱ የሚሰራው ነገር እያንዳንዱ ጥፋቱ ግንባሩ ላይ እየተጻፈ ቢሆን ምን ይሆናል? ራሱ አያነባውም እኮ። ማን ነው የሚያነባው? ሰዎች ናቸው የሚያነቡት ማለት ነው። ስለዚህ እግዚአብሔር ይሸፍንናል። ፈጣሪ እኛ ይቅር ባይ አምላክ ነውና ፈጣሪ የእኛ ገበና፣ የእኛ ደካማ፣ የእኛ ክፍተት አውጥቶ አይዘረግፍም። እንግዲህ ወደ ጨለማ ጨለማን አንምረጥ፣ ወደ ብርሃን እንምጣ። ሁሌም ጨለማን ጨለማን የሚመርጠው እንግዲህ ወደ ብርሃን ሲወጣ ያ ይገለጥበታል። ቅድም ያልኩት በግንባሩ ይጻፋል። የሚያደርገው ነገር ወደ ብርሃን ቢወጣ ምን ይሆናል? ገለጥ ይላል። ስለዚህ ወደ ጨለማ ነው። ስለዚህ ወደ ጨለማ መሄድ ደግሞ የለብንም። ስድብ ደግሞ አናዘውትር። በስድብ ጥቅም የለውም። በምክር በመነጋገር ግን ውጤቶች ይገኛሉ፣ እናተርፋለን። እኛም ማንነታችንን እናውቀዋለን ማለት ነው። እንግዲህ ሰው እኮ ነን፣ ሰዎች ነን። ሰው ሰው ሆኖ መገኘት መቻል አለበት። እኔ ሰው ሰውን የምልበት የራሴ የሆነ አለ። ሰው ሰው ነው። ሰው ስጋ ስለለበሰ ብቻ ሰው፣ አዎ ሰው የሚባል ሰው ሰውን የሚያስመስለው የሆነ ሰው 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 የሚያሸተው ሰው ሰውነቱ አለ። የሰው ጠባይ አለ። ያ ጠባይ ስጋ መልበሱ ያንን አሁን ብቻ ሰው ሰው ብሎ ስለተሰየመ እኔ ሰው ነው ብዬ አልወስድም። ለምን? ሰው መምሰል አለበት። ሰው ምን መምሰል አለበት የሚለው ነገር አይምሮ ላይ መጫርና ማንሳት አለበት፣ ማስተዋል አለበት። ስለዚህ ስድብ ለማንም ለማንም አይበጅም። የሚበጀው ምንድን ነው? ፍቅር። ፍቅር ከምንም በላይ ነው። ፍቅር ያሸንፋል። በፍቅር እንግዲህ ማየት ካለብን የምናያቸው ቪዲዮዎች እኔ ሁሌም እላቸዋለሁ፣ ከፈለጋችሁ መርጣችሁ ግን ኃጢአት አሸምቱ፣ ኃጢአት አሸምቱ፣ አትሳደቡ። ስድብ ለማንም አይበጅም ማለት ነው። ወደ ኃጢአት ይመራናል። ሚዲያው ለመልካም ነገር እንጠቀምበት። ሚዲያው ለፍቅር፣ ሚዲያው ሰዎችን ለማስታረቅ፣ ሚዲያው በጎ አድራጎትን ለማድረግ፣ ሚዲያው የተቸገሩትን ለመርዳት ነው እንጂ ለስድብ በስድብ መለገስ። ሰዎች እንዴት መርዳት ይቻላል ብትሉ በብዙ ነገር ሰው ብቻ በመሆን ሰውን መርዳት ይቻላል ማለት ነው። ሰው ቅድም ያልኩት ሰው ብቻ በመሆን፣ ሰው በገንዘቡ ብቻ አይደለም መርዳት፣ በሀሳቡ ሊረዳ ይችላል። እንደዚህ የተቸገሩትን የተጣሉትን በማስታረቅ እንግዲህ የሀሳብ ጉለት፣ ሀሳብ ጉለት ማለት የተሳሳተ መንገድ ሲሄድ የሆነ ሰው በውስጥ መስመር ገብተን ወንድሜ እህቴ ይሄ እኮ ለአንቺ አይበጅ፣ እንደዚህ እንደዚህ ነው፣ እንደዚህ አስተካኪ። ለምሳሌ ኢትዮቲጂን እናንሳና ኢትዮቲጂ ጥፋት ካለባት ይሄን ይሄን አስተካኪ እህቴ፣ ለአንቺ ጥሩ አይደለም። እህታችን እማማ ጨቤ ስህተት ካለባት እህቴ ይሄን ይሄን አስተካኪ፣ ቢኒ ችግር ካለበት ቢኒ ይሄ ይሄ ነው አስተካክለው ነው ማለት ያለብን እንጂ አንተ እንደዚህ፣ አንተ እርኩስ፣ አንቺ እንደዚህ ነሽ፣ አንተ ከዚህ ነህ፣ እንደዚህ ባትሆን፣ እንደዚህ የምታረጉት ይሄ ከምንድን ነው ይሄ የሚመነጨው? አጋንንታዊ ስራ ነው ማለት ነው። አጋንንት ነው ሊሳደብም የሚችለው ትክክለኛ ሰው ነው ብዬ ራሱ አላስብም ማለት ነው። ስለዚህ ካጠፋንም ሰዎች ነን፣ እንመለስ ወደ ሰውነት፣ ያ ሰው ሰው እንሽተት ማለት ነው። ስለዚህ ለምን ተናገራችሁ ማለት ሳይሆን በተናደዳችሁበት ጊዜ የምታረጉትን አታውቁም። በዛን ሰዓት አትወስኑ፣ በዛን ሰዓት ተቆጠቡ፣ በዛን ሰዓት ስሜታዊ በሆናችሁ ሰዓት ማለት ነው ተረጋግታችሁ ያን ነገር ረጋ ብላችሁ መመለስ ነው እንደኔ ተገቢ ነው ብዬ ማስበው። ስለዚህ በርቱ የእኔ ቤተሰቦች፣ ጨዋ ናችሁ አውቃለሁ፣ አትሳደቡ። የሌሎችን ቤተሰቦች እንግዲህ አርአያ ሆናቸው። የእኔ ቤተሰቦች የባህራን ቲዩብ ተከታታዮች ጎበዝ ናቸው አውቃለሁ። ሁሌም አክባሪዎቼ ናችሁ። ሀሳቤን ትሰሙኛላችሁ። ስለምትሰሙኝ አመሰግናለሁ። እኔ ከእናንተ ብዙ መማር እፈልጋለሁ። በዚህ ልክ ግን የእኔ ቤተሰቦች እንዳትሆኑ፣ ተሳዳቢ እንዳትሆኑ ብያለሁ። አመሰግናለሁ ስለተከታተላችሁ።